ሀገር የሚኖሩ የዳንግላ እና አካባቢዋ ተወላጆች የቅዱስ ሚካኤል የጽዋ ማህበራት አባላት ለወረዳችን የሚሆን የመድኃኒት ግብዓቶችን፣ የተለያዩ ግብዓቶችን ድጋፍ አድርገውልናል። ይህን ድጋፍም እንግዲህ አሁን በአካል እየተረከብን ነው ያሉት። ይህንን ያስረከቡንን በቅድሚያ እነ ዶክተር ጌጡ አምባዬና እነ አቶ በቀለ ሽፈራውን እጅግ አድርገን እናመሰግናለን በወረዳ አስተዳደሩ ስም። እዚህም በአካል ባይገኙ ደግሞ ወኪሎቻቸውን ልከው እዛን ሩቅ አገር ሆነው በአሜሪካን ሀገር የሚኖሩ የዳንግላና አካባቢዋ ተወላጆች የምን ጉድለት ነው ያለባቸው ብለው ይህንን የተለያየ የመድኃኒት ወይም የጤና ጣቢያ ግብዓት ስላበረከቱልን ይህ እጅግ በጣም በወረዳ አስተዳደሩ ስም እናመሰግናቸዋለን። በዛ ባሉበትም እንዲጠብቅልን እንላለን ማለት ነው።
በጣም እናመሰግናለን ወገኖቼ። እኛ አትላንታ ጆርጂያ ለምን የምንኖረው የቅዱስ ሚካኤል ጽዋ ማህበር በዚህ አጋጣሚ ስመጣ የሚቻለውን ያህል አዋጣው ለዚህ ለተፈናቃይና ለተቸገረው ወገን ለቆሰለው መርጃ ብለው ባዶ እጅን እንዳትሄድ ብለው ነው በዚች በወር ባልሞላች ጊዜ ውስጥ ይህን ሰብስበው የሰጡኝ እና እኔም እዚህ በፊታችሁ ተገኝቼ ይህንን በማስረከብ እጅግ ከፍተኛ ደስታ ያሰማኛል። ስለዚህ ወገኖቼ ለወደፊትም ይህ ሰላም እስካልፈጠረ ድረስ የምንችለውን ሁሉ ለወገን ደራሽ ወገን ነውና የምንችለውን ሁሉ አስተዋጽኦ እናደርጋለን። ከዚህም በፊት እኛ መጀመሪያም ከጣና እምቦጭ ምክንያት እንደዚሁ አዋጠን የእድር ማህበር አለን፣ ጸደይ እድር ማህበር የሚባል አዋጠን ሁሉን አድርገን አስተዋጽኦ አድርገን አንድ ማሽን ልከናል። ከዛም አልፎ ተርፎ ደግሞ ለመተከል ተፈናቀሉት ወደ 100 ኩንታል በላይ ዱቄት አስረክበናል እና ግሎባል አሊያንስ ደግሞ እንዲሁ ከፍተኛ አስተዋጽኦ እያደረግን ያለ ነው። በኢትዮጵያ community በአትላንታ ለሚገኘው በዛም በኩል ሁልጊዜ አስተዋጽኦ እያደረግን ያለ ነው እና አሁንም ቢሆን ባዶ እጄን ከመምጣቴ ይህ ይሻላል ብለን ይህንን ይዘን መጥቻለሁ። መድኃኒቶች አልኮሆል አለ፣ ታብሌቶች አሉ፣ ደግሞ እንደዚህ first aid gown አለ። የተለያዩ እንትኖች ናቸው ያሉት እና በብዛት እንግዲህ የተለያየ ሰው ነው የገዛቸው እና this means ይሄ ወደ ሲመነዘር ወደ 200,000 ምናምን በላይ ነው። እንደዛ ነው የሚሆነው። ድጋፍ እና አስተዋጽኦ እንዲደረግ መዋጮ የቀሰቀሰችልን ባለቤቴ ናት። ለእሷ በጣም እጅግ አመሰግናለሁ። በዚያ በተረፈ ደግሞ የቅዱስ ሚካኤል ጽዋ ማህበር በሙሉ እጅግ አድርጌ አመሰግናለሁ።
ወደ ጎንደር ዩኒቨርሲቲ ነው እንግዲህ በአጋጣሚ እዚህ ቤተሰቦች እዚህ ስላሉ እና ጎረቤቴ ስለሆነ ካገኘሁት ጀምሮ በዚህ ጉዳይ ላይ እያወራሁ ነበርና ለዶክተር ይልቃልም ደውዬለት በአጋጣሚ ስልክ አላነሳልኝም። ወይም ወደዚያ እንትን ለማለት በቀጥታ ከተፈናቀሉ ሰዎች ጋር ለማገናኘት ዞሮ ዞሮ ምንድነው ይሄ መልካም ስራ የኔም የሙያ አካል ስለሆነ ከዚህ በፊትም ብዙ ነገሮች እንዳደረጉ ስሰማ በጣም ጥሩና ሊበረታታ የሚገባው ነው። አሁን ኢትዮጵያ ያለችበት ሁኔታ አሁን ይህን እያወራሁ እየተናገሩ ባለሁበት ሰዓት እንኳን ምን ያህል ሰው እየተፈናቀለ እንደሆነ መገመት ይቻላል። መፈናቀል ማለት ደግሞ ምን ያህል ችግር የሰው ልጆች የሞቀ ልጆቻቸውን የሞቀ ትዳር ቤት ጥሎ መውጣት ማለት ከቤት ለብዙ ነገሮች ነው የሚጋለጡትና ይሄ ለሕክምና አገልግሎት የሚውል እነዚህ ሰዎች አስበው እኛ ከዚህ ኢትዮጵያ ሆነ ከምንጨነቀው በላይ አሜሪካ ሆነው አስበው ይህን በማድረጋቸው በቅድሚያ ባለቤቱንና ወንድሜን አቶ በቀለ ሽፈራውን ማመስገን እወዳለሁ።
በጣም አመሰግናለሁ። ያው ስሜ ኤልያስ ምህረት ነው የሚባለው። የዳንግላ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ ነኝ።
በዛሬው ቀን በአትላንታ ጆርጂያ በሚኖሩ ኢትዮጵያውያን፣ በአሜሪካ በሚኖሩ የተደረገልን ድጋፍ እውነት ለመናገር ከቃላት በላይ ነው። ማመስገን ትንሽ ለማመስገን ራሱ ቃላቶች ያጥሩናል። እንደሚታወቀው ጤና ጣቢያዎቻችን የመድኃኒት አቅርቦት ችግር አለብን ማለት፣ ስለዚህ ይህን የመጣልልን ግብዓት ደግሞ በጤና ጣቢያዎች dispatch ሰርተን የምናደርስ መሆኑን ነው በዚሁ አጋጣሚ መግለጥ እንፈልገውና እኔ በዚሁ አጋጣሚ በወረዳው ስምና በራሴ ስም በጣም ነው ላመሰግናቸው እንፈልገው። ይህን ማህበር ከጊዜ በኋላም ያው ባላችሁ አጋጣሚ እንድታግዙን ነው የምንፈልገው። So ይህን የሰጣችሁን ግብዓት ደግሞ በኃላፊነት ለሚመለከተው ማህበረሰብ እንደምናደርስ ግን በዚሁ አጋጣሚ ቃል እንገባለን።